ዘርፈ ብዙ ችግሮችን እያስከተለ ያለው የሰላም እጦት በሰላም መንገድ መፈታት እንደሚገባው ተገለጸ። ሰላምን ለማጽናት በሚሰራው ስራ ህብረተሰቡ የድርሻውን መወጣት እንዳለበት የደብረ ብርሃን ከተማ ነዋሪዎች ገልጸዋል። በላይ ተስፋዬ ተጨማሪ አለው።
ለማናቸውም ማህበራዊና ኢኮኖሚያዊ እንቅስቃሴዎች የሰላምና ደህንነት ጉዳይ አስተማማኝ መሆን እንዳለበት ከሚታየው ውጤት ለመረዳት አይከብድም። ሰላምን የማምጣት ጉዳይ ማህበረሰቡና መንግስት የየራሳቸውን ድርሻ መወጣት እንዳለባቸውም በደብረ ብርሃን ከተማ በተደረገ ህዝባዊ ውይይት መድረክ ላይ ነዋሪዎች ጠይቀዋል።
መንግስት ለሰላም ዝቅ ብሎ ታች መወያየት አለበት።
ጸጥታ ኃይል ብቻ እየሮጠ ይህን ውጤት ያመጣል ማለት አይታሰብምም አይቻልምም። ህዝቡም የድርሻውን ይውሰድ፣ መንግስትም ትልቁን ድርሻ ይውሰድ ማለት እፈልጋለሁ።
ማህበረሰቡ የሰላም ባለቤት መሆን እንዳለበትም የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ብሸት አሳስበዋል።
ማህበረሰቡ ነዋሪው ካላገዘ ሰላም በምንዘምርለት ልክ አይመጣም። ባለቤት ካልሆንን እኛ ማን ነው ሊሆን የሚችለው? ከመንግስት ብቻ ነው ወይ ልንጠብቅ የምንችለው? የሰላም ባለቤት ሁሉም ነው፣ ማህበረሰቡ ነው። በመንግስት አካላት ብቻ ሊጠበቅ አይችልም።
የሚኖሩ ጥያቄዎችን በሰላማዊ መንገድ ማስተናገድ እንደሚገባም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አብርሃም ማርሻሎ ተናግረዋል።
እንዴት አድርገን እናስቀጥል፣ ምን እናስቀጥል፣ ምን እናስቀር በሚሉ ጉዳዮች ላይ በመመካከር ይሁን በጉልበት አይሁን በመመካከር በውይይት ይፈታ። በአፈታት ስልቱ ላይ ካልሆነ በስተቀር ጥያቄዎቹ የማይታወቁ አዲስ ሆኖ ለኛ የመጡ አይደሉም።
ሰላምን ለማረጋገጥ በጋራ መስራት ይጠይቃል ያሉት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ከፍያለው ተፈራ መንግስትም ሆነ ህዝብ ብቻውን ሊያመጣ የሚችለው መፍትሄ አይኖርም ነው ያሉት።
ይሄን ሰላም መሰረት እንዲኖረው ለማድረግ ሁሉም የህብረተሰብ አካል ኃላፊነት ያለው መሆኑን አውቆ ድርሻውን መወጣት የሚችል ከሆነና አሁን በተነጻጻሪ እየመጣ ያለውም ውጤት አበረታች ነው። ህዝብ ብቻው ምንም ነገር ማድረግ አይችልም። መንግስት ብቻውን ምንም ማድረግ አይችልም። ይሄ ሁለቱንም አቅም ማቀናጀትና አስተሳስሮ መምራት የሚቻል ከሆነ ነው ውጤታማ የሆነ ሰላም ልማት ማምጣት የሚቻለው።
በግልጽ መነጋገርና ችግሮችን በጋራ የመፍታት አስፈላጊነት ለሀገር ህልውና በመሆኑ ትኩረት ሊሰጠው እንደሚገባም ተመላክቷል።